አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻይና ላይ ቤተሰቦች በሙሉ በያላችሁበት ሰላምታ ይድረሳችሁ። ኢንሻአላህ ዛሬ ያላህ ፈቃድ ሆኖ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ምንድነው? ሀቂቃ አሁን ላይ ሁላችንም ላይ በየሁላችንም ቤት ያለ የሁላችንም ችግር የሆነ ማለት ነው። ሁላችንም ላይ ያለ በሽታ ነው። ሀቂቃ ትልቅ በሽታ ራሳችንንም ሰዎችንም የሚጎዳ ትልቅ በሽታ ነው። ይህ በሽታ ደግሞ በእኛም በሰዎችም ዘንድ የተጠላ፣ በአላሁ ሱብሃነሁ ወተዓላ ዘንድም የተጠላ በሽታ ነው ማለት ነው። እሱም ምንድነው? ምቀኝነት። ሀቂቃ አሁን ላይ ምቀኝነት እጅጉን ተስፋፍቷል። ሂስት በጣም አደገኛ በሽታ እንደሆነ ሁላችንም የምንዘነጋው አይመስለኝም። ግን ሁላችንም ተግባር ላይም ሆነ አውቀንም ሆነ ሳናውቅም እየተገበርነው ነው ማለት ነው። በተለይ እኛ ሀበሾች ሀቂቃ እጅግ በጣም ተስፋፍተዋል ማለት ነው በእኛ ላይ ምቀኝነት። እንግዲህ አንድ ሰው ከፍ የሚልን ሰው ዝቅ የሚያደርግ፣ የሰውን ሞራል የሚነካ ንግግር በመናገር ያ ሰው ካሰበበት፣ ካለመው፣ ከሚፈልገው እንዳይደርስ የምናደርግበት አደገኛ መሳሪያ ነው ማለት ነው። አላሁ ሱብሃነሁ ወተዓላ ምቀኝነትን ወይም ሂስቲን እጅግ በጣም ይጠላል። ምቀኝነትን አላህ ሱብሃነሁ ወተዓላ አይወድም ማለት ነው። እና ግን እኛ በአብዛኛዎቻችን ላይ ያለው እጅግ በጣም ስንመቀኛኝ ይታያል ማለት ነው። ይህ በሽታ አላህ ሱብሃነሁ ወተዓላ ከሁላችንም ላይ ያንሳልን እላለሁኝ ወዳጆቼ። እንግዲህ ምቀኝነት ማለት በጥቂቱ አንድ ሰው እንዲኖረው የሚፈልገውን ነገር ወይም ችሎታ ወይም ስኬት ወይም ንብረት፣ ሌሎች ነገሮችንም እነዚህን ነገሮች በሚያገኝበት ጊዜና ሌላኛው አካል፣ ለምሳሌ አንዲት እህቴ በቃ ተለውጣ ስኬታማ ሆና እንዲሁም ገንዘብም ሆነ የምትፈልገውን ነገር አግኝታ እዛ ቦታ ላይ ደርሳ ሳያት እኔ እጅግ በጣም የሚከፋኝና የማልደሰት ይሆናል ማለት ነው። ያቺ እህቴ ለፍታ ጥራ እዛ ደረሰችበት ቦታ ስለደረሰች እኔ መሻአላህ እንኳንም ደረሽ እንኳንም ደስ አለሽ ልል ሲገባኝ ግን በተቃራኒ ሆኖ የመቆጣት በቃ ሌላ ሌላ ነገሮችን የማለት እንትን ይኖራል ማለት ነው። ስለዚህ ይህ ምቀኝነት ደግሞ እኔንም ዞሮ እየጎዳኝ ነው፣ እሷንም ደግሞ ከአላማዋ ላይ ስለደረሰች ስኬታማ ስለሆነች ላስደስታት ሲገባ እያስከፋት ይሆናል ማለት ነው። እንግዲህ ምቀኝነት እንዳልኩት ያንን ድብልቅልቅ ያለ ስሜት ያለበት፣ ለምሳሌ መሰረታዊ ከሆኑ ስሜቶች አንጻር ሲታይ ንዴትና የሀዘን ድብልቅ ነገር ይኖራል ማለት ነው። አሁን እህቴ ለምሳሌ አንዲቷ እህቴ በስራ ቦታ ጥሩ ስራ አግኝታ ጥሩ ደሞዝ አግኝታ ሊሆን ይችላል። በዛን ሰዓት ማሻአላህ አላህ ይጨምርልሽ፣ አላህ ጥሩ ነገር ያደርግልሽ ማለቴን ትቼ ለምን እኔስ እንደዛ አላደርግም እንዴ፣ እሷ የምትሰራውን ስራ እኔስ አልሰራውም እንዴ ምናምን በማለት እኔ በጣም ልበሳጭ ወይም እችላለሁ ማለት ነው። እንደውም ሌላዋ እህቴ እኔ ላይ ያለ ያየችውን ነገር የኔን ለውጥ ስታይ የምትበሳጭ የምትናደድ መሻአላ ማለቷ ቀርቶ ያን ነገሮችን የምታደርግ ከሆነ እጅጉን ምቀኝነትና ሀሰድ ላይ ነው ያለሁት ወይም ያለችው ማለት ነው። ሌላ ሰው የተሻለ ነገር ሲሰራ ወይም ሲኖረው ሁለት አይነት ስሜት ሊፈጠር ይችላል። አድናቆት ወይም ምቀኝነት። አድናቆት የሌላውን መሻሻል በትህትና መቀበል ሲሆን፣ ምቀኝነት ደግሞ በንዴት ላለመቀበል መሞከር ነው ማለት ነው። ማን ማን ይመቀኛል የሚለውን ስናይ ደግሞ ሰዎች የሚመቀኙት ከእነሱ ጋር ተቀራራቢ ደረጃ ላይ ያሉትን ሰዎች ነው። ለምሳሌ ጓደኛዬ ወይም ጓደኛ፣ ጎረቤትን፣ የስራ ባልደረባ እንዲሁም ያኔ የአጠገባችን ያሉ ሰዎች ማለት ነው። ርቀት ሳንሄድ የምናውቃቸውን ሰዎች ነው የምንመቀኛኘው ማለት ነው። እኔ አጠገቤ ለምሳሌ ጓደኛዬ ካለች ጓደኛዬ ጥሩ ነገር እየሰራች ተለውጣ ገንዘብ የምታገኝ ከሆነ በዛ አመቀኛታለሁኝ ማለት ነው። እና እንደዛ አይነት ነገር ነው። ለምሳሌ ጫማ የሚጠርገው ሊስትሮ ሆነ አንተን የተሻለ ኑሮ ላይ ስላለህ ምቀኝነት አይሰማውም። ይልቁንም የጫማ ሊስትሮ የሚጠርገው አጠገቡ ያለውን ሊስትሮ ጠራጊውን ነው ማለት ነው። የተሻለ ገንዘብ ሲያገኝ ነው ምቀኝነት የሚሰማው። እንዲሁም ጎረቤት የተሻለ ቤት ስትሰራ ምቀኝነት ይሰማ ይሆናል እንጂ አላሙዲን አንድ ህንፃ ቢሰራ ምንም ስሜት አይፈጥርበትም። በአጠቃላይ ምቀኛ ከሩቅ አይመጣም ይባላል የሀገራችን አባባል ማለት ነው። እና ምቀኝነት ወይስ ቅናት የሚለውን ደግሞ ስናይ አንዳንድ ሰዎች ሁለቱን ሲቀያይሩት ይስተዋላል። ነገር ግን የተለያዩ ስሜቶች ናቸው። ቅናት ቦታ የምንሰጠው ነገር እንዳይወሰድብን ስንፈራ የሚፈጠር ስሜት ሲሆን እንዳይወሰድብን የምንፈልገውን ነገር ለመጠበቅ ጥረት እንድናደርግ የሚገፋፋ ነው። ለምሳሌ በፍቅር ግንኙነት ውስጥ ሲፈጠር ሰዎች ረዥም ወይም አንዳንድ ጊዜ ከፍ ያለ ያለፈ ርቀት እንዲያደርጉ ያደርጋቸዋል። ምቀኝነት የሚፈጥረው አንድ ሰው ቢኖረው የሚመኘውን ነገር ግን የሌለውን፣ ለምሳሌ እኔ አንድ ነገር ቢኖረኝ እመኛለሁኝ ግን የለኝም እኔ፣ ሌላዋ እህቴ ግን አላት ማለት ነው። ሌላ ሰው ሲኖረው ያኔ ሌላዋ እህቴ ሲኖራት የሚፈጠረው ስሜት ሲሆን ልዩነቱን ለማጥበብ ሌላውን ካለበት ለማውረድ ወይም ራስን ከፍ ለማድረግ እንዲጣጣር ይገፋፋል ማለት ነው። አላውቅም እንዴት እንደነበረች። ለምሳሌ አንዲት እህቴ ተለውጣ ሳያት እንዴ አላውቃትም እንዴት እንደነበረች እሷ እኮ እኔ ጋር እንደዚህ ነበረች። ለምሳሌ እኔ ትንሽ ገንዘብ አበድሬያት ስራ ልጀምር ነው፣ በጊዜው የሆነ ብር ጎሏት ያንን ሰጥቻት ከሆነ ወይም ሰታኝ ከሆነ እኔ ገንዘብ ሰጥቻት ወይም ሰጥቼው እኮ ነው የተለወጠው። የመጀመሪያ የመሳሰሉት ይነሳሉ ማለት ነው። የምቀኝነት ስሜትን እንዴት መከላከል እንችላለን የሚለውን ስናይ የሰው ልጅ ማህበራዊ በመሆኑ የትኛውም ደረጃ ላይ ቢኖር ራሱን ከሌሎች ጋር ማነጻጸር አይቀርም። ይህም መጠኑ ቢለያይም የምቀኝነት ስሜት ሊፈጠር ይችላል። የምቀኝነት ስሜት ከባድ ስነ ልቦናዊ ህመም ይፈጥራል። ሁሉም ሰው የየራሱ ስኬት፣ የየራሱ ውጣ ውረድ እንደሚያልፍ መረዳት የምቀኝነት ስሜት ይቀንሰዋል። ለምሳሌ ፌስቡክ ላይ ከፍቅረኛዋ ጋር ስትዝናና post ታደርግ እንጂ ከዛ በፊት ለ2 ቀናት የተኳረፉትን post አላደረገችም ይሆናል። ስለደረሰበት ትልቅ ደረጃ ሲነግረን ስራ ላይ ሲያተኩር ከቤተሰቡ ጋር ብዙ ጊዜ እንደማያሳልፍ ልነግረን ይሆናል ማለት ነው። የምቀኝነት ስሜትን ሌላውን ዝቅ ለማድረግ ከማዋል ራስን ለማሻሻል መጠቀም ይሻላል ብዬ አስባለሁኝ። አንድ ሰው ሲመቀኝ ከሱ በየሆነ ነገር የተሻለን እንደሆን እንደሚያስብ ማስታወሱ ጥሩ ነው። ለምሳሌ እኔ የተሻልኩኝ ነገር ቢኖረኝ ነው ሰው አይደለም የመቀኘኝ የሚለውን ሳስብ አልሐምዱሊላህ ማለታችንን አንርሳ።
ወዳጆቼ፣ አላሁ ስብሃነ ወተዓላ ምቀኝነትን አይወድም። ላንተ ያለህን ለጓደኛህ እንዲኖርህ፣ ለወንድምህ እንዲኖርህ ውደድ ይላል አላሁ ስብሃነ ወተዓላ። ለምሳሌ እኔ አንድ ጥሩ ስራ ቢኖረኝ አንዷ እህቴ ስራ ፈታ ቤት ተቀምጣ እኔ ልደሰት አይገባኝም ማለት ነው። አላህን ለእሷም ከኔ የተሻለውን ስራ እንዲሰጣት ወይም እንዲወፍቃት ዱዓ ማድረግ፣ ይሄ ብናደርግ እጅግ በጣም ጥሩ ነው። አላህ ሱብሃነሁ ወተዓላ ለእኛ ባለን ላይ ይጨምርልናል ማለት ነው። ኢንሻአላህ ወዳጆቼ የዛሬውን ብዙ ትምህርት እንደምትወስዱበት ኢንሻአላህ እርግጠኛ ነኝ። አላህ እኔም በተናገርኩት እናንተም ባዳመጣችሁት ኢንሻአላህ አጅሩን ይስጠን ማለት ነው። ወዳጆቼ ከወደዳችሁት like፣ share፣ subscribe በማድረግ እንድታበረታቱኝ ስል እጠይቃችኋለሁኝ። እዚህ ጋር ጨርሳለሁኝ። ሰላም አለይኩም ወራህመቱላህ ወበረካቱሁ።